ጥሩ፣ ወደ አንተ ልምጣ። የተቃዋሚዎች መበታተን ያልከው ላይ እመጣለሁ ብዬ ነበር።
አዎ፣ ከእንግዲህ አሁን ስርዓቱን አበቃለት የምትለው እንዳልከው አንድ ከስርዓቱ በኩል ያሉ ጠንካራ ጎን እንትኖቹ ሲዳከሙ ነው አይደለ? Pillar ያልናቸው አሁን ያነሳናቸው። ሁለት በተቃዋሚ በኩል ያለው ኃይል strong ሆኖ ሲመጣ ነው እንግዲህ አይደለ? ይህንን ሰዓት ልትቀይረው የምትችለው፣ ልታፈርሰው የምትችለው። አሁን የማየው ለምሳሌ አሁን በዚህ በአማራ አካባቢ፣ በአማራ ክልል አካባቢ እነዚህ ፋኖዎቹ የመጠናከር አዝማሚያ እያሳዩ ነው። አሁን ሳያቸው እንደ ተቋም ነው የምልህ። ይሄ ወደ አንድ የመሰብሰብ፣ at least ጎጃም አካባቢ የነበሩ ብዙ ቡድኖች ወደ አንድ፣ ጎንደር ላይ ወደ አንድ፣ ወሎ ላይ ወደ አንድ፣ ሸዋ አካባቢ ነው ምስል የሚቀረው። ይሄ ጊዜ ወስዶ ከአንድ ዓመት በኋላ እየመጣ ያለ ቢሆንም አንድ እንትን ነገር ነው። ትልቁ ችግራቸው ስለነበረ፣ አዎ፣ structural እንትናቸው፣ ተቋም እንትናቸው ደካማ ስለነበረ አሁን ወደዛ የመምጣት አዝማሚያ ያለው ግን still ይሄ በቂ ነው ብዬ አላምንም። እኔ ግን ከመጀመሪያም ጀምሮ ስደግፈው ነበር። ለምንድን ነው የምደግፈው? ለምንድን ነው ካላችሁ፣ አንድ እነሱን እንደሚያስቡት አዲስ አበባ ለመምጣት ወይ ባህር ዳርን ለመቆጣጠር whatever the case united የሆነ እንትን ያስፈልጋቸዋል። በእኔ ደግሞ ነባራዊ ሁኔታ በእኔ ግምገማ ደግሞ አዲስ አበባ መሄድ ባይችሉም ግን at least መንግስትን ሊያስገድዱት ይችላሉ። ብልጽግና ቅድም ባነሳነው ባህሪው pragmatic ስለሆነ ልክ አሁን ህወሓትን ተበትኗል ዱቄት ነው ካለው በኋላ ግን ህወሓት ጉልበት አሰባስቦ የህዝብ ቅቡልነት አግኝቶ ሲመጣ ለመደራደር አልተቸገረም። እነዚህ ፋኖዎቹ የተበታተኑትኝ አሁን እንደሚያደርጉት ወደ አንድ እየመጡ አራት አሁን ወደ አራት አካባቢ እየገቡ ነው። እነዚህ ወደ አንድ መዋቅር እዝ ከመጡና የ political እንትን ፈጥረው፣ የ political wing ፈጥረው ለድርድር ከመጡ እኔ ብልጽግና አማራ ክልልን ሁሉ አብረን እናስተዳድር ልክ እንደ ህወሓት ጋር እንዳደረገው አይነት ለድርድር የሚቸገር አይመስለኝም። የሀገራችንንም ችግር ለመፍታት፣ አሁን በተለይ የአማራን ክልልም ችግር ለመፍታት ጥሩ እንትን ሊሆን ይችላል ብዬ አስባለሁ። So ግን እነሱ እንደሚያስቡት ደግሞ ለማዳከምም ይችላሉ። ይሄንን ስርዓቱን ለመጣልም እንዲያበቃለት ለማድረግ አሁን የሚያደርጉት መሰባሰብ ነው የምልህ። ግን ይሄንንም ቢያደርጉ maximum የኔ ግምገማ ባህር ዳር አማራ ክልልን መያዝ ነው። ስርዓቱን ግን ሊጥሉት አይችሉም ነው የኔ ግምገማ። ስርዓቱን አይጥሉትም ስል የፌዴራሉ፣ ምክንያቱም ምንድን ነው፣ የኦሮሞው ኃይል አይቀበልም፣ የትግራዩም ኃይል አይቀበልም፣ የሌላው የደቡቡም ኃይል። So ከዚህ በኋላ ከዚህ ከእንትን ተነስቼ፣ ከአንኮበር ተነስቼ እንደ አፄ ምኒልክ አስገብራለሁ ልትል አትችልም። አሁን አንዳንድ ልጆችን አያቸዋለሁ፣ እነ ተድላ፣ ልጅ ተድላ ምናምን ሲጽፍ አየዋለሁ። ነው ኢትዮጵያን ገብተህ ንጉስ ልትሆን አትችልም። አሁን በዚህ ዘመን አይሆንም። ንጉስ መሆን አይቻልም። ግን የአማራን ህዝብ ጥቅም ማስከበር የሚቻለው at least የአማራን ህዝብ ተቀባይነት ቅቡልነት ከተገኘ፣ ከተያዘ መነጋገር ይቻላል። ከዛ በኋላም እኮ አሁን ባህር ዳርንም ከተቆጣጠሩ በኋላ፣ ከያዙ፣ አቅም ከቻሉ ከብልጽግናም ጋር መወያየት ይችላሉ። ከትግራዮቹም ጋር መነጋገር ይችላሉ። ከኦሮሞዎቹም ጋር የተወሰነ ፈጥረው ብልጽግና እምቢ ካለ ያኔ የሆነ የ grand coalition ተፈጥሮ ጥምር ልክ ኢህአዴግ እንደሆነው አይነት ከተለያዩ እንትኖች የተውጣጣ ኃይል ተፈጥሮ እኮ የውጮችም የ blessing ድጋፍ ተሰጥቶትኝ ብልጽግና ግትር ሆኖ እምቢ ካለ ሊያስወግዱት ይችላሉ። ይሄ ግን በጣም ጊዜ የሚወስድ ነገር ነው። የኔ ግምገማ አሁን ባለው ሁኔታ እንኳን አብይን አዲስ አበባ መጥቶ 4 ኪሎ ለመጣል ይቅርና የወረዳና የዞን ከተሞችን ወይም ዋና ዋና መንገዶችን ይዞ ለረዥም ጊዜ ነፃ area አድርጎ ማስተዳደር የሚችል አቅም ገና ናቸው። ስርዓቱ እያበቃለት ነው የሚለውን ከተቃዋሚዎች ጥንካሬ አንጻር ሳየው ገና ነው፣ ደካማ ነው የተቃዋሚዎቹ ኃይል። ብልጽግና ደካማ መንግስት ቢሆንም በእኔ ግምገማ የፋኖ ስብስብ ደግሞ still አሁንም በጣም ደካማ ስለሆነ ስርዓቱን የሚጥል የሚገረስስ አይመስለኝም። አሁን ላይ ባለው።
Why you focus on ፋኖ? ሌሎችን ለምን አላነሳም?
Okay፣ አሁን ፋኖንም ልክ ነህ። ከፋኖም ውጭ more አሁን ለአዲስ አበባ proximity ያለው ፋኖ ስለሆነ ነው። በእርግጥ አሁን የኦሮሞ ሸኔ የሚባልም አለ፣ የኦሮሞ ነፃነት ሰራዊት፣ የህወሀትም አለ፣ በእንትንም በኩል እየቀረበ ያለ ሰው። እነዚህም ብቻቸውን አይችሉም ነው። ፋኖን እንደ ምሳሌ ያነሳሁት እንጂ የእንትንም የኦሮሞ ነፃነት ሰራዊትም ብቻውን ሊጥል አይችልም አሁን ባለው ሁኔታ አቋም። ህወሀትም አይችልም። ምክንያቱም ህወሀት ከመጣ እንዲያውም ይታረቃሉ። ቅድም ነግሬሃለሁ። ይሄ የአማራውና አሁን ያለው ሽኩቻ ወደ እንትን ይመጣና የጋራ ጠላት ስለሚመጣ ስለሚሆን ህወሀት እንደ የባለፈው አይነት cycle ነው repeat የሚያደርገው የሚመለሰው። ባጭሩ ፋኖን ብቻ ሳይሆን ከዚህ በኋላ በተናጥል የአንድ ብሔር የሆነ ቡድን ብቻ ወታደሩን ሰባስቦ mobilize አድርጎ ኢትዮጵያ ውስጥ መጥቶ ብልጽግና ሊጥለው አይችልም። ቢጥልም እንኳ አገሩን ሊያስተዳድር አይችልም። ይሄ ነው የኔ ግምገማ።
Yeah፣ በመጨረሻው ሀሳብ ሙሉ ለሙሉ ነው የምስማማው። የዚህ የተቃዋሚው ኃይል ስንል ግን አንዱ የ focus ኣችን ትጥቅ የታጠቁት ላይ መሆኑ ራሱ በራሱ አሳዛኝ ነው። በራሱ እውነት ለመናገር so still solution ና መፍትሄዎችን ከትጥቅ ይመነጫል ወይም ከጦር መሳሪያ ይመነጫል የሚለው ማለት real መሬት ላይ ያለው reality እሱ ስለሆነ ማለት ነው። ሌላው በሰላማዊ ትግል ወይም በሰላማዊ መንገድ ያለው already የሞተ ነው። ኢትዮጵያ ውስጥ የፖለቲካ ፓርቲ አለ ማለት በጣም የሚከብድ ደረጃ ላይ ደርሰናል። So ሊሆን የሚችለው ለውጥም ከሆነ በጣም በሚያሳዝን መልኩ አንድ ታጣቂ ከሌላው ታጣቂ፣ መንግስት የሚባል ታጣቂ ከሌላው አማጺ ከሚባለው ታጣቂ ጋር የሚያደርገው ሽኩቻ መሆኑ በራሱ የውድቀታችን ዋነኛ መገለጫ ሆኖ ሊወጣ የሚችል ነው። ይሄ አንደኛው side ነው። ሁለተኛው ውድቀት ታጣቂዎቹ በራሳቸው የብሔር ታጣቂዎች ናቸው። እሱንም መካድ አይገባም። ፋኖም ብንል የአማራ ታጣቂ ነው። ኦሮሞ Liberation Army ብንል የኦሮሞ ታጣቂ ነው። TDF ወይ ምናምን ብንልም የትግራይ ታጣቂ ነው። ስለዚህ የነፃ የማውጣት ጉዳይ ከሆነ ፋኖ ኦሮሞን ነፃ አያወጣም፣ ኦላ አማራን ነፃ አያወጣም፣ TDF አማራን ወይም ኦሮሞን ነፃ አያወጣም። Reality ውም ወደዛ ይሄዳል ማለት ነው። ስለዚህ የሆነው አካል ብቻውን ወደ ማዕከል በመምጣት አገር የማፍረስ ነው እንጂ የሚሆነው ስርዓቱን ሊያባረረው ይችላል፣ ግን complete ሌላ ቀውስና ሌላ የህዝብ እልቂት ነው የሚሆነው። እና አንዳንዴ እሰማለሁ የፋኖቹ ወደ አንድ መምጣት በጣም positive ነው፣ በጣም ጥሩ ነው። እኔም አንተም ስንገናኝ የምናነሳው ነው። ወደ አንድ በመጡ ቁጥር የወታደራዊ አንድ መሆን የፖለቲካ አንድ መሆንን ይፈጥራል። Ego ኣቸውን ትተው ምናቸውን ትተው ጠንካራ የፖለቲካ ኃይል የሚሆኑበትን ነገርም መፍጠር ነው። At the same time ያኔ የጥያቄዎቹንም አንድ ሁለት ሶስት ብለው ይዘረዝራሉ። ከዛ በኋላ አሁን ያለውን ይሄ መደራደር አይቻልም፣ ድርድር የሚባል ነገር የለም ምናምን የሚባል ከድክመት የሚወለድ፣ እኔ ከድክመት ይወለዳል ብዬ ነው የማስበው። በቃ አንድ መሆን ስላልቻሉ ነው ድርድር የሚባል የለም የሚሉት እንጂ በእርግጠኝነት ወደ አንድ ከመጡ the so-called ጎንደርም፣ ጎጃም፣ ወሎም፣ ሸዋውም ወደ አንድ የፖለቲካ እና ወደ አንድ ወታደራዊ ነገር ከመጡ ሄደው ሄደው የድርድር ጥያቄ ከዛ ነው የሚቀዳው የሚመነጨው ብዬ ነው የማስበው። አሁን ግን ጎንደሩ እንደራደር ቢል ወሎ ሌላው ሌላው ባንዳ ብሎ ይፈርጀዋል። ባንዳ የሚል ቃል አለ። ሌላ ሸዋዊ ወሎ ቢል ሸዋው እና ሌላው ይፈርጀዋል። የአይነት ችግር እመለከታለሁ። ስለዚህ እንደተባለው real የሆነ የጥምረቶች ሰሞኑን የምንመለከታቸው ወሎ ወደ አንድ መጣ፣ ጎንደር ወደ አንድ መጣ ምናምን የሚባለውን ደግሞ ወደ አማራ ወደ አንድ መጣ ቢባል then የአማራ leadership create ቢያደርጉ፣ የፖለቲካ ክንፍም የወታደር ክንፍም ቢኖራቸው፣ የፖለቲካ ክንፉ ጥያቄዎቹን identify ቢያደርግ፣ የምታገልበት መሰረቶች እነዚህ እነዚህ ናቸው ቢል የተሻለ ወደ ድርድር ወዘተ ወደሚባሉት ወደ ጠረጴዛ ዙሪያ ወደሚባለው የመሄድ እድል አለው ብዬ ነው የማምነው። ስለዚህ በተቃዋሚዎች አካባቢ የማየው ነገር ስርዓቱን እድሜውን ያራዝመዋል እንጂ የሚያሳጥረው ነገር አይደለም። በተለይ በተለይ ደግሞ በእኔ እምነት ጦርነቱ በተራዘመ ቁጥር የአገዛዙ እድሜ ወይም የስርዓቱ እድሜ እየተራዘመ ነው የሚሄደው ጦርነቱ በተራዘመ ቁጥር። ምክንያቱም ያኛው አካል እየተዳከመ መሄዱ አይቀርም። ይሄ ደግሞ የመንግስት ጡንቻ ያለው አካል ነው እና ጦርነቱን ማራዘም በራሱ የስርዓቱን የአገዛዙን እድሜ ማራዘም አድርጌ ነው የማስበው። እና እነዚህ ነገሮችን ምናልባት ጠቅልለን ልናነሳው እንችላለን። በአንድ ፕሮግራም የሚያልቅ አይመስለኝም። ግን እንደ final፣ እንደ መውጫ፣ እንደ ማጠቃለያ ስርዓቱ እያበቃለት ነው። መቼ የሚወድቅ ይመስልሃል? ስንት እድሜው ስንት ነው?
ከእንግዲህ አሁን ስርዓት የሚያበቃው እንዴት ነው? ስርዓት የሚያበቃው እንዴት ነው? ለማጠቃለያ ያህል አንዳንድ ነጥቦችን ላንሳ። እንግዲህ አንደኛ regime change ስርዓት የሚያበቃው በውጭ ኃይል ነው አይደለ? ልክ ለምሳሌ የሳዳም ሁሴን እንትን ከውጭ አሜሪካኖች ሂደው ገልብጠውታል።
መቶታል።
ታሊባንንም እንደዛ ገልብጠው ነበር። ይሄ regime change ያደርጋል ከውጭ። ጋዳፊ ደግሞ ህዝብም አምጾ የውጭም ጣልቃ ገብነት ደግሞ የተደረገበት አለ። የ external እንትኑም የህዝባዊ አመፅም በጋራ ሆኖ የገለበጡበት ሁኔታ ታያለህ። ሌላው ለምሳሌ
በዲያስፖራ ያሉ አንዳንድ የአማራ ሊቃን አንድ ሁለት ሰዎች አይቻለው፣ public figure የሆኑ ሚዲያ ላይ የሚወጡ፣ እንደውም ከፋኖ ለምሳሌ ከግብፅ ጋር መነጋገር መቻል አለበት። አንደኛው ከግብፅ ጋር ነው ያለው፣ if it's true ብሎ ልኬልሃለሁ እንትኑንም። አንደኛው ደግሞ ከግብፅ ብቻ አይደለም ከሶማሌም ጋር ከኤርትራም ጋር ፋኖ መነጋገር አለበት የሚል ሲያነሳ ነበር እና መጠየቅ አለበት የሚል ያ አይነት ነገርም እንትን ትላለህ፣
አሁን regime
ሀሳብ ታቀርባለህ።
አሁን መንግስት ተሞክሮዎችን ነው የምነግርህ። አሁን ለምሳሌ ሳዳምን የጣሉትን የአሜሪካኖች ናቸው በቀጥታ ብያለሁ። እንትን ላይ አሁን ይሄ ሊቢያ ጋዳፊ ላይ ህዝብ አምጿል። ህዝብ አምጾ ግን የውጮቹን external ደጋፊ ጠየቁ። አሁን ልክ እንደዛ የሚመስል አሁን እኛም እያመፅን ነው፣ guerrilla war እያደረግን ነው፣ የውጭ ይደግፈን ነው ሀሳባቸው። እንትናም ማን ነው ዶክተር ዮናስ ብሩ አሁን ያልከው ሰውም ከውጭ ከግብጾች ድጋፍ እናገኝ ነው። ህወሀት አሁን የሚቀርበው ምንድነው? ህወሀት አድርጎታል። ለምሳሌ ሻቢያ አድርጎታል። ኦነግ I don't know፣ ኦነግም accuse ይደረጋል። ምን ያህል እውነትነት እንዳለው አላውቅም። የውጭ ድጋፍ ጥያቄ ነው። አሁን በቀደመው ዘመን የዚህ የ guerrilla war የጠመንጃ ትግል ስታደርግ ድጋፍ ትጠይቃለህ አንተን የሚያግዝ የውጭ መንግስት። አሁን ለምሳሌ እነ ካስትሮ እነ ቸጉቬራ እንትን ሲገቡ ሊታገሉ ሲገቡ ከዚህ ከሶቪየቱ ኃይል ድጋፍ ጠይቀዋል። የርዕዮተ ዓለም አንድነት ስላለ ነው የምልህ። በርዕዮተ ዓለም የባቲስታ government western እንትን ነው፣ አምባገነን dictator ነው። እሱን ለመጣል እነሱ ደግሞ ኮሚኒስት ናቸው ideology ያቸው። ከእነሱ ideology ርዕዮተ ዓለም ጋር አብሮ የሚሄድን እንትን ይላል። አላማቸው በሀገር በምንም አያምኑ። የሶቪየቱ የኮሚኒስቶች ዓላማ ገንዘብ የሌለው world፣ የ class የሌለበት world፣ ዓለም ወደ አንድ መጨረሻ ትመጣለች ነው ሀሳባቸው። ሰው ከዛ አንጻር በርዕዮተ ዓለም የሚቀራረባቸውን ይጠይቁ ነበር። በታሪካችንም ስታየው አሁን በኢትዮጵያ ታሪክ ውስጥ ስታየው አፄ ቴዎድሮስ፣ አፄ ዮሐንስ ከእንግሊዞች ድጋፍ አግኝተው አፄ ቴዎድሮስን እንትን ብለዋል። አፄ ምኒልክ ከጣሊያኖች ድጋፍ አግኝተው ነው undermine ያደረጉ ሌሎችን።
ይሄ የውስጣዊ ተፎካካሪን ለማሸነፍ የውጭ ድጋፍን እንትን መጠየቅ በሀገራችን የስልጣን እንትን ላይ ስታዩ ታሪኩ አለ፣ የሚካድ አይደለም። ይሄ አሁን ባንዳ ምናምን የሚለውን እንጠቀመው ካል ታሪካችን ያሉ ነገስታት ወደኋላ ከመጣ ነው ጥሩ ታሪክ እኮ የለውም የሀገሩ ታሪክ። የኛ ታሪክ ስታዩ ይሄ ከእንትን ጋር የምተባበር collaborate ማድረግ ተፎካካሪ የሀገር ውስጥን ተፎካካሪ ለማሸነፍ የ external የውጭን ድጋፍ መጠየቅን ነው በሚመለከት። ደርግም እኮ ሶማሌዎችን ብቻ ለመምታት ሳይሆን ከሀገሩ ጋር የነበሩ አማጺዎችን ለመጣል ደርግም መሳሪያ ይቀበል ነበር ከውጭ መንግስታት። ኃይለስላሴም the same thing፣ ራያ ላይ አመፅ ሲደረግ በጣም ሲጠነክርባቸው የእንግሊዞችን እርዳታ ሁሉ ይጠይቁ ነበረ። የሀገር ውስጥም አማጺዎች እነ ሻዕቢያም እነ ህወሓትም የውጭ ድጋፍ አግኝተው ጠይቀዋል። አሁን እነዚህኛዎቹም እንደዛ ነው እያሉ ያሉት አሁን እንደምሰማ እንደማየው ከሆነ ታሪካዊ እንትኑን ላስቀምጥ ብዬ ነው። እኔ በግሌ በዛ ደረጃም ላይ ገና አሁን የምትለው አይነት ደረጃ ላይ አልደረሰም የፋኖ የምትለው። ምክንያቱም የውጭ መንግስታት ዝም ብሎ እኮ ለእንትን አይሰጥህም፣ ግለሰብ እንትን ነኝ ስላልክ አይሰጥህም። አቅምህን ያያል። ገባህ? አሁን አንተ ቁማር ስትጫወት ብዙ ጊዜ ሊያሸንፍ ይችላል ወይም የሆነ እንትን fact እንትን influence ሊያደርግ ይችላል ብለህ ለምታስበው አካል ነው የምትረዳው እንጂ ዝም ብለህ አትረዳም። አሁን እነዚህኞቹ ገና ምንም ባላሉበት ሁኔታ፣ ባልተደራጁበት ሁኔታ፣ ፋኖዎቹ ይሄ ነው የሚባል እንትን አንድ እንትን ሳይፈጥሩ አሁን የምትለውን ነገር ማውራት በጣም በሚገርም ሁኔታ እንዲሁም ለመንግስት ነው የሚጠቅመው። ምክንያቱም መንግስት እንትን ቢል ይሄን አጀንዳ አቅርቦ እነዚህ ሰዎች የሻዕቢያ እንትን የግብፅ ተላላኪ ናቸው። ምክንያቱም ግብፅ ደግሞ ያው ዝሮ ዝሮ የኢትዮጵያ ብሔራዊ ጥቅም አንጻር ካየው ግብፅ ጠላት ናት አይደለ? እኔ አሁን በአፍሪካዊነት ምናምን ማምን ሰው ነኝ። ከግብጾችም ጋር አብረን በጋራ እንደግ ምናምን በሚለው እስማማለሁ። Right now አሁን ላይ የግብፅ national interest እና የኢትዮጵያ national interest በዚህ በአባይ ግድብ በሚባለው ጉዳይ ላይ የተለያየ ነው። So ኢትዮጵያን destabilize ማድረግ ወይም ደግሞ ኢትዮጵያ ብዙ ሀገሮች ብትሆን ግብፅ ተጠቃሚ ነው የምትሆነው። ይሄንን national interest ኣቸውን ከግምት ውስጥ አስገብተው ኢትዮጵያ ውስጥ ላለ የተቃውሞ ኃይል እንትን ሊያደርጉ ይችላሉ። ግን እኔ ዋናው point የምን መሰለህ፣ የሰው ልጅ ሁሌም አጣብቂኝ ውስጥ ሲገባ እርዳታ ጥየቃ ሌላ ቦታ ሊሄድ ይችላል። Government ኡ የኢትዮጵያ መንግስት የኢትዮጵያ government እነዚህን ልጆች ያመፁትን የሸፈቱ ጠመንጃ የያዙትን አካላት በ political solution በ political መፍትሄ ካልፈታ ይሄ አሁን የተጻፈው በቀልድም አልለውም እኔ የግብፅ እርዳታ ምናምን እየተባለ የሚጻፈው ነገር ነገ realize ሊሆን ይችላል፣ እውን ሊሆን ይችላል። Desperate ስትሆን እና ይሄ government ኡ የኔ አይደለም የኔ መንግስት አይደለም ብለህ ስታስብ ድጋፍ ጥየቃ ልትሄድ ትችላለህ። እና አሁን ላይ በዛ ደረጃ ላይ አይደሉም። ማውራቱም ምንም አይጠቅምም። አሁን pro ፋኖ የፋኖ ደጋፊ ብሆን በጣም ጥላሸት ሊቀባ የሚችል ለመንግስት ዱላ ለምን አቀበላለሁ? የማይጠቅም ነገር ነው። ግን እኔ እንደ አንድ ገለልተኛ ሰው አስተያየት ስጥ ብትለኝ ይሄ የሚያሳየው ለምንድን ነው? የሀገራችንን የ political ችግር ባለመፍታታችን እኛ ውስጣችን ላይ ያለውን ችግር ገዢው ፓርቲም እነዚህኛዎቹም ቁጭ ብለን እኛ መፍታት ባለመቻላችን ነው የውጭ ድጋፍ እየጠየቅን ያለ ነው። የትግራይ ጦርነት እኮ ማየት ትችላለህ። ኤርትራ እኮ ጎረቤት ሀገር ኤርትራ እኮ ገብቷል አይደል? ኢትዮጵያ ውስጥ ምን ሌላ ጋር ትሄዳለህ? ግብፅ ጋር እኮ መሄድ እኮ አያስፈልግም። Officially በ government invitation ገብቷል። ይሄ አሁን በኢትዮጵያ ታሪክ ጥቁር ጠባሳ ነው። ግን ለዚህ factor ኡ ምንድን ነው? በህወሀት በኩል በሰሜን እዝ ምናምን ተደረገ የሚባል ጥቃት፣ በመከላከያ ላይ ተደረሰ የሚባል ጥቃት ነው። ለዛ ምክንያቱ በውስጣቸው የነበረውን ልዩነት ባለመፍታታቸው ነው። ዋናው ማጠንጠኛው እኛ ኢትዮጵያውያን በመካከላችን ያለውን ችግር የ political ውስጣዊ ችግር ካልፈታነው ነገ ልርዳ ብሎ የሚመጣ ራሱ ሊኖር ይችላል፣ ሊያግዝ ሊመጣ ይችላል። የሚያግዘን ግን ለእኛ አስቦ ሳይሆን የራሱን national interest ስለሚፈልግ ነው። ትልቁ ኃላፊነት እኔ blame ያለው መንግስት ላይ ነው። ዞሮ ዞሮ መንግስት ውስጣዊ ችግሮችን ካልፈታ ግብጾች ተለምነው ሳይሆን እነሱ ለምነው እንርዳ ብለው ሊመጡ ይችላሉ ነው የኔ ስጋት።
አጭር ነገር በመሰረተ ሀሳብ ደረጃ የመንግስት ፍቃደኝነት መምጣት በዚህ ድርቅና መሄድ አያዋጣም። በኢኮኖሚውም በፖለቲካውም ውድቀት ላይ ነው ያለነው። ትጥቅም ያነሱ ኃይሎች በጦርነት ማሸነፍ አይቻልም። የትኛውም የ TPLF ጋር የነበረው፣ ከትግራይም የነበረው ማሸነፍ አልነበረውም። ከኦሮሞ Liberation Army ም የነበረው ማሸነፍ አልነበረውም። ከፋኖም ጋር ማሸነፍ አይኖረውም። ማንም የሚያሸንፍ አይኖርም። አሸናፊ ተሸናፊ ይኖራል ብዬ አላስብም በእርስ በርስ ጦርነት ውስጥ አሁን በምናያቸው። ስለዚህ ይሄንን ቆም ብሎ ማሰብ በሁለቱም ወገን ጠቃሚ ነው ብዬ አስባለሁ። በሁለቱም ወገን ጦርነትን ማሸነፍ አይቻልም። የኢትዮጵያ ችግር የፖለቲካ ችግር ነው። መፈታት ያለበት በፖለቲካ ነው። ፖለቲካዊ ችግሩ በፖለቲካ መፈታት ነው የሚችለው እንጂ በጦርነት የሚፈታ ነገር አይደለም ነው። ይሄ አንደኛው ነው። ሁለተኛ ግን ስርዓቱ እያበቃለት ነው ካልክ፣ ርዕስ ከሰጠ፣ አልቆለታል ካልክ፣ አንድ ሐሙስ ነው የቀረው ካልክ፣ ምን አስኬደ ግብፅ ጋር? ምን አስኬደ ኤርትራ ጋር? ወይስ አሁንም እየሰራ ያለው ከግብፅ ጋር? ግብፅ ነው እያገዘች ያለችው? ኤርትራ ነው እያገዘች ያለችው? ሶማሊያ ነው እያገዘች ያለችው? So እስከዛሬ ያለው እንቅስቃሴ፣ እስከዛሬ ያለው ሁኔታ በራስ አቅም፣ በራስ ጉልበት፣ በራስ ህዝብ ተማምነህ ከፈጸምከው፣ ዲያስፖራም ሊሆን ይችላል፣ አልፈህ ሄደህ ተገርስሷል፣ ወድቋል፣ አንድ ሐሙስ ነው የቀረው ያልከው አካል ላይ ግብፅን የምትደርበው ለምንድን ነው? ለምንድን ነው ሻዕቢያ የምትደርበው? ኤርትራ የምትደርበው? ይሄ በጣም ቁልፍ ጥያቄ ይመስለኛል። እንደውም ለመንግስት ብቻ ሳይሆን ዱላ የምታቀብለው ለኢትዮጵያውያን፣ ለአብዛኛው ኢትዮጵያውያን፣ በተለይ ለ silent majority ው ደንበኛ ዱላ ማቀበል፣ ደንበኛ ሰው በጥርጣሬ እንድትታይ የሚያደርግ ነው። ይሄ በደንብ ሊታይ የሚገባ ይመስለኛል። ከዚህ ጋርም ተያይዞ ግብፅ ለጽድቅ ነው የምትሰጥህ፣ ለመንግስተ ሰማያት ለመግባት ነው የምትሰጥህ አናቅም ወይስ ታሪካዊ ጠላትነቷን እንደ ግብፅ መንግስት፣ የግብፅ ሀገር አይደለም ያልኩ ያለ የግብፅ መንግስት፣ በየጊዜው የሚመጡ መንግስታት ኢትዮጵያን የሚያስቀምጡበት ነገር ታሪካዊ ጠላትነት አይደለም የሚያስቀምጡት። ይህንን አታቅም። በተለይ ምሁር ነኝ የሚል አካል፣ በየሚዲያው እገኛለሁ፣ የህግ ተምሬያለሁ ወዘተ የሚል አካል ሶማሊያም ትምጣ፣ ከሻቢያም ጋር መናገር ያስፈልጋል፣ ከኢሳያስ ጋር ከግብፅም ጋር ብለህ ስትል የግብፅ የፖለቲካ ሀሁ ላይ ነው ያለው። ስለ ግብፅ አታቅም ፍላጎት፣ ስለ ሶማሊያ ፍላጎት አታቅም፣ ስለ ኤርትራ ፍላጎት አታቅም። እነዚህ አካላቶች በተለይ ግብፅ፣ ሶማሊያም የሶማሊያ ብሔርተኝነትን ጨምሮ Great Somalia የሚሉት አምስቱ ኮከብ እስከየት ድረስ ድንበሩ እንደሆነ አናቅም። ኢትዮጵያን በማፍረስ አንዱ Great Somalia እንደሚሳካ ፕሮጀክት እንደሚያደርጉ አናቅም። ስለዚህ እኔ የማነሳው I mean አሜሪካ ቢጠየቅ ወይም የሆነ የሆነ ሀገር ቢጠየቅ ብዙ እንትን ላይለኝ ይችላል። ማለት ቅድም ያነሳው ነገሮች ስላሉ ከአሜሪካ ከምናምን የሆነ ይሄ ስርዓት መቀጠል የለበትም ግን ኢትዮጵያ መፍረስ የለባትም ብለው አውሮፓ ህብረት ወዘተ ሊሆኑ ይችላሉ። የሚደግፉ context ከስርዓት ጸብ ያላቸው ናቸው። ከአገር ጸብ ያላቸውን፣ ከኢትዮጵያ ከምትባል ሀገር ጸብ ያላቸውን፣ ኢትዮጵያን ማፍረስ ካልፈረሰች ጥቅማችን አይጠበቅም የሚሉትን፣ ያውም ደግሞ አሁን ያለው አገዛዝ እኮ ለግብፅ ከሰጠው በላይ ምን ትሰጣለህ አንተ? ለግብፅ ካደረገው በላይ ምን ታደርጋለህ? ሶስት ተርባይን ቀንሶ፣ 1000 ምናምን ኪሎ ሜጋዋት ቀንሶ፣ የእድሜውን ቀንሶ፣ የውሃ መጠኑን ቀንሶ፣ ብዙ ነገር compromise አድርጎ ከሄደው አካል በላይ ለግብፅ አንተ ምን ልትሰጣት ነው ያሰብከው? ኢትዮጵያን ነው የምትሰጣት? ኢትዮጵያን ማፍረስ ነው በስጦታ ጠቅልለህ የምትሰጠው? ስለዚህ እኔ በጣም በጣም መነወር አለበት ብዬ ነው የማስበው። ከይቅርታ ጋር ኃይለ ኢየሱስ፣ በጣም መነወር ያለበት። It's not about ፋኖ፣ it's not about ሌላ ነገር። ይሄ ከ arrogancy፣ ከድንቁርና፣ ከምሁራዊ ድንቁርና የሚመነጭ፣ ከዛም አልፎ ከግልሙትና የሚመነጭ ነገር ነው ብዬ ነው የማስበው። መጎልመት ነው ይሄ። በጣም በጣም አስነዋሪ ቃል እንደሆነ አውቃለሁ። በዚህ መጠን ነው ግን መናገር የምፈልገው። ከዚህ በላይ ግልምትና አለ ብዬ አላስብም። እንደዚህ አይነት አካል ኢትዮጵያ ስልጣን ቢይዝ ኢትዮጵያ ስንት ቦታ እንደምትፈረካከስ ከአሁኑ መገመት እችላለሁ። በተለይ ግብፅን እየጠቀሰ ያለ አካል። ስለዚህ እኔ ለአገዛዙ ዱላ የማቀበል ያለማቀበል ጉዳይ ወይም እንደ ድመቷ መሄጃ ማጣትና ለማጣትና መሄጃ ስታጣ ምን ታድርግ ከሚለው ጋር አላያይዘውም። ኃይለ ኢየሱስ፣ ይሄ ኢትዮጵያ ላይ የተነጣጠረ ጥቃት ነው። Is not only ባንዳነት፣ ከባንዳነትም ያለፈ ድርጊት ነው ብዬ ነው የማምነው። ምናልባትም ይህን የጻፉም የተናገሩም ሰዎች ወደ ውስጣቸው ተመልክተው ማህበረሰቡን ይቅርታ ጠይቀው፣ including ፋኖ ምን የሚባለውን ይቅርታ ጠይቀው መሄድ አለባቸው ብዬ ነው የማስበው። TPLF ካረገውም ሌላውም አካል ካረገው ትክክል ነው ብዬ አላምንም፣ አላቅም። ስለዛ በግልጽ ግብፅ ደገፈ ምናምን የትጥቅ ትግሉ ጊዜ ሊሆን ይችላል። አሁን በዚህ ባለው ጦርነት የግብፅ ድጋፍ አልሰማውም። ሲወራ ግን እሰማ ነበረ። እርግጠኛ አይደለሁም በሱ፣ ግን አይመስለኝም። ዞሮ ዞሮ ግን የማየው ነገር እንደዚህ አይነት trend ኦች መኮነንና ውግዝ መባል ያለባቸው ነው የሚመስለኝ። ማለት እዚህ ላይ አቋሜን አለመግለጽ ሕሊናዬንም ስለሚጎዳ ነው ኃይለ ኢየሱስ። ስለዚህ it's beyond ፋኖ፣ it's beyond ብልጽግና። ብልጽግና ጠላት ስለሆነ የጠላት የጠላት ከሚል ነገርም አይደለም። ኢትዮጵያን የማፍረስ ጉዳይ ነው የሚሆን የሚመስለኝ እኔ። ምናልባት አንድ ደቂቃ የምትለው ነገር ካለ።
እስማማለሁኝ። ይሄ ነጥብ፣ ይሄ ሀሳብ ከነዚህ በፋኖ በኩል ካሉ ሰዎች አልቀረበም። እነዚህ ግለሰቦች አሁን
እውነት ለመናገር ሊያቀርቡ የማይችሉ በጣም ነው የሚያፍሩትም ይህን ሲሰሙ ራሱ፣ በእርግጠኝነት ነው የምናገረው።
ትክክል። እና እነዚህ አሁን ይህን ሀሳብ ያቀረቡ ግለሰቦች፣ ለፋኖን ደጋፊ ነን ብለው የቀረቡ እነዚህ ግለሰቦች ለፋኖ የሚጠቅም ሳይሆን የሚጎዳ፣ ጥላሸት የሚቀባ ስለሆነ መወገዝ ነው ያለባቸው። በፋኖ በኩልም ያሉ ሰዎች እነዚህን ሰዎች ማውገዝ አለባቸው። በነገራችን ላይ በጣም የሚገርምህ በዚህ በትጥቅ ትግል ጊዜ እንኳን እነዚህ እነ ሻዕቢያ እነ ህወሓት ሲወነጀሉ፣ ከግብፅ ምናምን ጋር እያለ ሲወነጅላቸው government ኡ ያስተባብሉ ነበረ። ድጋፍ እያገኘን ከኤርትራ በኩል እየተደገፍን ነው ብሎ ለመጀመሪያ ጊዜ በግልጽ አሳውቆ ፕሮግራም የታገለ ግንቦት ሰባት የሚባል ድርጅት ነው። በጣም አሳፋሪ ድርጅት አይባልም። ብታገኝ እንኳ እንደ ኮርተህበትኝ የኤርትራ መንግስት ድጋፍ አግኝቻለሁ፣ የግብፅን ድጋፍ አግኝቻለሁ ብለህ መናገር በጣም የመጨረሻ ውርደት ነው፣ አሳፋሪም ነገር ነው። Politically ምንድን ነው የምታገኘው ጥቅም? ከ constituency ምን ጥቅም ታገኛለህ? ይህን በመናገር ቢደረግም ጭምር እኮ ነው የምልህ። ያደረጉት ሲወነጀሉ ነው ያደረጉት አያደረጉት አላውቅም። እኔ እንዳልኩ ያስተባብሉ ነበረ። ሻዕቢያም ህወሓትም ያስተባብሉ ነበረ። እኛ ህዝባችን ነው፣ በህዝባችን ነው የምንተማመን፣ ከህዝባችን ጋር ነው የምንታገል ነው የሚሉት የነበረ። ሲወነጀሉ ምን የምልህ ያኔ በአደባባይ እንደዛ ትፈልጋለሁ እያለ የሚጽፍ ምሁር እኔ ፋኖ ማውገዝ አለበት። ግለሰቦቹም ብዙዎቹ ሁለቱን አውቃቸዋለሁ፣ የጻፉትን ልጆች አይቻቸዋለሁ። የሚጎዳ እንትን ስለሆነ እኔ አንተ ባልከው ሀሳብ ሙሉ በሙሉ እስማማለሁ፣ ገዛዋለሁ። ምንም hesitate አላደርግም ለማለት ነው። አመሰግናለሁ።
በጣም በጣም አመሰግናለሁ ኃይለ ኢየሱስ። ጥሩ ፕሮግራም የነበረን። አጀንዳው ግን የሚያቆም አይደለም። የዚህ የስርዓቱ የቆመበት ወዴት ነው የሚካሄደው? ምን መፍትሄ ነው ያለው? በተቃዋሚ ዘንድ ምን ቢደረግ ነው? ስለ ሰላማዊ ትግል እናወራለን፣ ስለ ትጥቅ ትግል እናወራለን ሌላ ጊዜ። ምንድን አማራጭ ነው ያለው? ሰላማዊ ትግሉ ነው ወይ የሚያዋጣው ወይስ የትጥቅ ትግሉ ነው ወይ የሚያዋጣው? ወዴት ነው የምንሄደው? እውነት አንድ ጥያቄም ተነስቶ ነበር። አብይ አህመድ ነገ ለቀኩ ቢል የሚረከብ አካል አለ ወይ? እሱ ሁሉ ጥያቄ ሲያነሱት ነበረ ተመልካቾቻችን። አብይ አህመድ ሳይሆን እንደ ስርዓትም ስርዓቱ ተገረሰሰ፣ ሰኞ ዕለት ነው አሁን እኔ እናንተ እያወራን ያለ ነው። ሐሙስ ተገረሰሰ ቢባል አርብ የሚቀበለው ነገር አለ ወይ? ዝግጁነት አለ ወይ? እነዚህ ሁሉ ጥያቄዎች የያዝናቸው አጀንዳም set የማድረግ ጉዳይ ስለሆነ እንነጋገርባቸዋለን። ሌሎች ሰዎችም ካሉ ጨምረናቸው በዚህ ጉዳይ መነጋገር፣ መወያየት፣ መከራከር፣ ሀሳብ መለዋወጥ፣ ጤናማ የሆነ ሀሳብ መለዋወጥ እፈልጋለሁ የሚል ካለም እንጋብዛችኋለን፣ እንነጋገራለን። ለዛሬው ግን እጅግ እጅግ በጣም አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ እኔ።
አድማጭ ተመልካቾች፣ የዛሬው ፕሮግራማችን ዘለግ ያለ ፕሮግራም ነው። I think እንደምትወዱት እንደምትወያዩበት ተስፋ አደርጋለሁ። መልካም ቀን እንዲሆንላችሁ እመኛለሁ። መልካም ቀን።